ከፈጣሪያችሁ ይልቅ አብዛኞቻችሁ የምታመልኩት ሰውን ነው። ምን ለማለት ፈልገሽ ምናምን እያላችሁ ነው አይደል? አዎ፣ ሰዎችን፣ ነገሮችን ነው የምታመልኩት እንጂ በጭራሽ ፈጣሪያችሁን የማታመልኩት። ብዙ ነገሮችን ለማድረግ ስታስቡ ሰው ምን ይለኛል እያላችሁ የሰውን validation የምትጠብቁ ሰዎች፣ ጎበዝ፣ አንበሳ፣ በርቺ፣ ትክክል ነው አይደለም መባልን በጣም የምትጠብቁ ሰዎች የምታመልኩት ሰው ነው ማለት ነው። ወይም ደግሞ ያለፈውን experience ኣችሁን ነው የምታመልኩት ማለት የሆነ ሰዓት ላይ አልተሳካልሽም፣ የምትፈልጊው ነገር አልሆነልሽም እና አሁንም ለማድረግ ስታስቢ ወይኔ ጉዴ ምን ባረግ ይሻለኛል፣ ላይሆንልኝ ይችላል፣ ላይሳካልኝ ይችላል፣ whatever it is፣ እናትሽ፣ አባትሽ፣ ቤተሰብ፣ ጓደኞችሽ፣ አካባቢሽ ላይ ያሉትን ሰዎች በሙላ እነዛ ሰዎች ምን ይሉኛል ብላችሁ በነገሮች ታጥራችሁ ያላችሁ ሰዎች ደፍራችሁ ፈጣሪ ወይ ምናምን እያላችሁ ስትጠይቁ አታፍሩም እንዴ? ሰው ነው እንዴ ፈጣሪያችሁ? ሰው ምን ቤት ነው ሲጀምር? ለምንድን ነው የምትጨነቁት? እናቴ ደስ እንዲላት ነው እንዳይከፋት ነው ብላችሁ የማትፈልጉት ስራ ላይ፣ የማትፈልጉት ትምህርት ላይ ለአመታት ዝም ብላችሁ የምትቆዩ ሰዎች ማለት በመድኃኒዓለም ብትተማመን አይሻልም እንዴ? ሰዎች ምን ይሉኛል ብለህ ተጨንቀህ ነገ ላይ የተመታ ህይወት ከምትኖር አምላካችሁን እየለያችሁ እሺ። ሲጀመር የኔ ናቸው ብላችሁ የምታስቧቸው እናቴ፣ አባቴ፣ አክስቴ፣ ጎረቤቴ፣ ሰው ምን ይለኛል ምናምን ብላችሁ የምታስቡ ሲጀመር ማን ነው የእናንተ ያደረጋችሁ? Any time እኮ እነዛ ሰዎች በህይወት ላይኖሩ ይችላሉ። Even ቤተሰቦቻችሁ። Finally የምትቀሩት ብቻችሁን ነው። የእናንተ አይደሉም ሲጀመር የፈጣሪ ናቸው። ለዚህ ነው ከምንም ነገር በላይ ከራሳችሁ ጋር ጊዜ ኑራችሁ የምላችሁ፣ ልባችሁን አዳምጡ፣ ሰውን አትስሙ የምላችሁ ለዛ ነው። የሰውን validation አትጠብቁ፣ አይመለከተውም ስለእናንተ ህይወት። ብቸኛ ያላችሁን ፈጣሪያችሁን መድኃኒዓለማችሁን ይዛችሁ የትም መድረስ ትችላላችሁ። የትም ማለት ነው የትም ምንም አይነት challenge ይምጣ it's okay ከሱ ጋር። ሰው ምን ይለኛል ብላችሁ ከሆነ የምትጨነቁት አባቴ አወዳደቅህ አያምርም። እሺ፣ በምትወደው ሰው ልትከዳ ትችላለህ። የምትተማመንበት ነገር በሙላ ልታጣ ትችላለህ። ሰውን ስታመልክ ማለት ነው። So ወደ ራሳችሁ ተመለሱ። ከአሁኗ ሰዓት ጀምሮ ሰውን ማምለክ ይበቃችኋል። ከዛ ውጪ እኔን follow ና like ማድረግ እንዳትረሱ።